መልአከ ብርሃንነ ሊቀ መላእክት ራጉኤል ሰአል ወጸሊ በእንቲአነ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የማይሞተው ሞተ። ለአንድ ጥበብ ተናጋሪ ለዜመኛ የሞቱ ሞት ጡም ለዛው ወገግ ሲል ቅኔው ዥረት ይህን ተናገረ ይህን ተነፈሰ። መቅደላ አፋፍ ላይ ጩኸት በረከተ፣ የሴቱን አናውቅም ወንድ አንድ ሰው ሞተ። እንዲህ ተናገረ ልቡ ደም ገሳና ምኑኑን አወራ ደጉን አለፈና። እስኪ ጠይቁልኝ ሰምቶ ይሆን ይህን? እምቅድመ ዓለም ልደቱ አንድ የሆነ ለአባቱ ስለ ፍቅር ለዓለም ሲወርድ በክብር የሚመስለው ሳይኖር ራሱን ለእኛ ሲያዋርድ የሕይወት እስትንፋስ ሰጪ በበጎች በረት ተጥሎ ከእንስሳት ሙቀት ሲወስድ ከምላቱ ሳይወሰን ከመንበሩ ሳይሰወር ከሰማይ መንበሩ ሳይወርድ በድንግል እቅፍ ሲያድር ምን ብለህ ይሆን አንተ ጠቢብ ለዚህ ጥበብ ምን ተቀኘ? ምንም እንኳን ብትልም ዝም በቅላጼ በሙገሳ ባታዜምም ንፉግ ስንኞች ቋጥረ ለቅኔ ቅኔ ባዘርፍም ቅኔ ራሱ ይቀኝለታል ስለ እውነት ዝም አይልም። ለእውነታ ቃሉ ነው የእርሱ ዜማ፣ ቁጭት ወይንም ደስታውን ጸሎት ወይንም ምስጋናውን በቅኔ ነው የሚያሰማ። የአምላክ መንፈስ ከእርሱ ጋር ነው የምስራች ይናገራል። ለታሰሩ መፈታትን ለደከሙ ብርታት ሆኖ የልብ ሕመም ይጠግናል። የሚያለቅሱን እያጽናና በአመድ ፈንታ ንጹሕ አክሊል ያቀዳጃል። የሚደንቀኝ አንተ ጠቢብ ወልደ እጓለ እመሕያው ጎኑን የሚያሳርፍበት ማደሪያ እንኳን የለውም። በተዋህደው ሥጋ ብዙ ብዙ ቢሉት ክብሩን አይቀንስም። ስንኙ ግሳጼን ያውቃል ንጉሥ አይል ሀብታም ድሃ፣ መዝሙሩ እውነት አፍላቂ የደሙ ንጣብ ንጹሕ አምሃ፣ ለኃጢአት ማሰሪያ ልጓም ለሚያምኑቱ የሕይወት ውሃ። ይህንን የዘነጋለት እውነት ቀርቶ ይተረካል። ውለታውን ስንረሳ ሕሊናችን ይታወራል። ፊታችን የተሰቀለ እንዳናየው አዚም ሆኗል። ይሄኔ ነው የእውነት ሞት ከጠቢብ መሰንቆ ነጥቀው ልሳኑን የዘጉበት ዕለት። ወዮ ለዚያ ሁሉ ሕዝብ ይንገስ ብሎ ለለፈፈ ኦሳና ባርያም እያለ ዘንባባውን ላነጠፈ። ወዮ ለዚያ የደም ሰው መሰንቆን ከጣት ለለየ በበጉ ላይ ለሸረበ ጉንጩን በመሳም ላሳየ። እግዚኦ ለዚያ ድፍን ልብ፣ እግዚኦ ለዚያ ድፍን ልብ በእግሩ ላይ እሾህ ላበበ አምላክ እጁ እንዲደማ ሰተት አድርጎ ላሳጠበ። እግዚኦ ለዚያ ዕውር ልብ ዓይኑን ግንባር ላደረገ ተረከዙን ላነሳ ገንዘቡን አፍቅሮ ጌታውን ለረሳ። እግዚኦ። ሳኦል ግን ስቃዩ ሲያይል ከልቡ ሰላም ሲጠፋ ከመኳንንት ከሹማምንት ጸቡ እጁ ሲከፋ ከመንፈሱ ሰላም ሲርቅ ሲነፈገው ጥቂት ተስፋ የዳዊት ያለ ይባላል። በጎቹን በረሃ አስጥለው በገናን ያቆራኙታል። ከዙፋኑ ስር ተቀምጦ ለሳኦል ያዜምለታል። በፍቅር ነፍሱን ይሞላል። የጭንቀቱን መጥፎ መንፈስ በድርደራው ያባርራል። ይህ ነበር የዳዊት ግብር። እንዲህ ነበር ውብ በገና የሚደረደር የዓለምን ቋጥኝ ስቃይ በጥዑም ዜማ ማባረር፣ እርኩስ መንፈስን አርቆ ቅዱስ መንፈስን ማሳደር። ሳኦል ግን መድኃኒት ያውቃል። ሲታመም ዳዊትን ይላል። ንጉሥም መንፈሱ ረክቷል፣ የበጉን ድምፅ በሩቅ ሰምቷል። የዘመኑ ትውልድ ግን አሳልፎ በጉን ሰጥቷል። በደሙ ቢገዛው በደሙ ይገዛል። አምላክ ወልደ አምላክ ከግዞት ቢያወጣው እርሱ ደሙን ሰጥቶ ለሰይጣን ይገዛል። እንኳን ዶሮ ሳይጮህ እየጮኸም ክዷል። ንጹሕ በግ ይታሰር ፍየሉ ይፈታ፣ እያለ ይጮኻል። አይሁድ፣ ፈሪሳውያን፣ ሰዱቃውያን ተማከሩ። እህል በአፋቸው አልዞረም፣ እንቅልፍ ከዓይናቸው የለ ስለ በጉ ሲያወሩ። ባልበደለ ባላጠፋ በእርሱ ላይ ተናገሩ። በክፉ ምክር በጌታ ላይ ተነሱበት። መምህሩን ከተማሪው በ30 ብር ሊገዙት የእርግማን ገንዘብ ለይሁዳ ሰጡት። ዓለምን ሊገዛ ንጹሕ በግ ተሸጠ፣ ብርሃኑን አጣ የደም ሰው ተናጠ። ሲቅበዘበዝ ቆየ ሰላሙን የሸጠ፣ 30 ብር ሽቶ የመንግሥት ቁልፍ አጣ። ቅዝቅዝ አለና ከመረቡ ወጣ። በነግ በብዙ ውሾች ተከቧል፣ በክፉዎች ጉባኤ ወድቋል። ተንኮል የለያቸው ፍቅርን የጠሉ በጉ አስታረቃቸው ለጥፋት አንድ ሆኑ። በሐሰት ወንጅለው በሐሰት ከሰሱት፣ ነፍሱን ልጆች አሳጥተው ጲላጦስ ፊት አቆሙት። በቁጣ ጎተቱት፣ በፍቅር ተከተላቸው። እንዲህ ያለ ዝምታ እንደምን ያለ ዝምታ ነው! የጌታ ዝምታ ጲላጦስን አስጨነቀው። ሊቃነ መላእክት በፈጠራቸው ፊት በመፍራት የሚቆሙት ጎባጣን አንቅቷል፣ ሽባውን ተርትሯል፣ ሰንበትን አርክሶ መጻጉዕን አንስቷል፣ ዕውሩን አብርቷል። ንጉሥ ነኝ እያለ ሕዝቡን ያሳምጻል እያሉ ከሰሱት። እውነተኛውን በግ ለቀበሮ ሰጡት። ፈቃዱን ስላልፈጸመ ዘበተ ተሳለቀበት። የሴት ልብስ አለበሰና ወደ ጲላጦስ ሰደደው። ሕዝቡን ሁሉ ሰብስቦ ጲላጦስ ይህን አላቸው፣ ንጹሕ በግ መሆኑን እወቁ ይህን ሰው ግን ቀጥቼ ልፍታው። ጲላጦስ ሆይ እስኪ ስማኝ፣ ነገርህን ልመርምረው። አንተ ገዢ ስትሆን ፈቃድ ከአይሁድ መጠየቅ ልብ ምን ሲል አሰበው? በየትኛውስ ሕግ ነው ንጹሕ ያልበደለ ሰው እንደ በደለ የሚቀጣው? አይሁድ በፋሲካቸው እስረኞችን ይፈታሉ። ጲላጦስ ሆይ ስለምን ነው ንጹሕ በግ ደጅ መዋሉ? ነፍስ አዳኙን ከገዳዩ እንዴት ለፍርድ ያያሉ? ዓለምን ከእስር ሊያስፈታ በሰንሰለት የታሰረ ጽድቁን ሚስት ስትነግር ምን ነው ልብ ታወረ? እስራኤልን በአምደ ብርሃን የመራ ሙሴና አሮንን በቃሉ ያናገረ በደንጊያ አምድ ላይ እንደ ወንጀኛ የፊጥኝ ታሰረ። ዘሰልስቱ። የእኛን መናቅ ሊያስወግድ በባሪያ ተዘበተበት። አንዳች ላልተሰወረው ዓይኑን በጨርቅ ሸፈነው፣ ዘበቱ ተሳለቁበት። ለኪሩብ የብርሃን ልብስ ላለበሰው ቀይ ግምጃን አለበሱት፣ አጥንቱ እስኪታይ ገርፈው። በፊቱ እንትፍ እያሉ በመቃ ራሱን መቱት። በፊቱ እየወደቁ ጌታ ሆይ ጌታ ሆይ ብለው እየሰገዱ ቀለዱበት። ለሱራፊ የክብርን ዘውድ ለሚያለብሰው የእሾህ ተክልን ጎንጉነው አክሊል ብለው አረጉለት። የምሕረት ዘውድ ሊያለብሰን የእሾህ አክሊልን ደፋ። የሴት ቀሚስን ሲያለብሱት እውነት መቼ ተከፋ? ለጣቱ ቀለበት ፈንታ እንደ ገል አደቀቋቸው። እንደሚታረድ በግ ቃልም ካፉ አልወጣው። በዱር እንዳለ አበባ ርስቱ እንደዛ ሆኗል። ያኔ ይንገስ ያለ ሕዝብ ዛሬ ይሰቀል ይላል። እንደዚህ ይጨክኑ ዘንድ ይህን ያህል ምን በድሏል? ልንገርህ ስማኝ አንተ ሰው፣ የዓለም መልኩ ይሄ ነው። ዛሬ ከእውነት ተጋጅቶ አሁን ያለው ከሐሰት ነው። የጊዜው ጲላጦስ ከክርስቶስ ቄሳር መርጧል። ምንም እጁን ቢታጠብ ማይረሳ ግፍ ፈጽሟል። ዘስድስቱ። ወታደሮች እጅ እግሩን በገመድ አስረው ከፊት ያለው ሲጎትተው ከኋላ ያለው ሲጥለው፣ ከኋላ ያለው ሲጎትት ከፊት ያለው እየተወው ያንን የስቃይ ቀን አንድ ጊዜ በፊቱ አንድ ጊዜ በኋላ ሲወድቅ አሳለፈው። ከመሬት ጋር አላተሙት። እያጋጩ እያዳፉ ከጲላጦስ አደባባይ ሊጦስጥራ አደረሱት። እርጥብ መስቀል አሸክመው ለመከራ አቀረቡት። ልብሱን ገፈው ተካፈሉ፣ በቀሚሱ ዕጣ ጣሉ። ከግርፋቱ ክብደት አጥንቶቹ ይታያሉ።
የእኛን ነውር ሊሸፍኑ የእርሱ ሥጋ ተበተኑ። ደሙ እንደ ውሃ ፈሰሰ፣ ልቡ እንደ ሰም ሆነ፣ ሥጋው ከአጥንቱ ፈለሰ። በእኛ መተላለፍ ደከመ ቆሰለ፣ ከግርፋቱ ብርታት አንድም ሥጋው የለ። የደህንነት ተግሣጽ በእርሱ ላይ ነበረ፣ የጅራፍ አለንጋው በደም ተነከረ። አክሊለ እሾሁም አንድ ጊዜ ሲያደርጉ አንድ ጊዜ ሲያነሱ፣ በቆሰለ ሰውነቱ ልብሱን ሲያወልቁ ሲያለብሱ፣ አረ እንደምን ቻለው፣ አረ እንደምን ቻለው፣ ታወከች እኮ ነፍሱ። እኛስ በመሠዊያው ፊት ዘወትር እንሰግዳለን በደም ለራሰ ልብሱ። ስማኝ አንተ ጠቢብ፣ ይህንን ሕማሙን ምን አፍ ነው የሚገልጸው? ምን አይነት ከንፈር ነው? ምን አይነት አንደበት? እንዲህ እንዲያ እንዳንል የለውም ደም ግባት። ሕማሙ ሲታሰብ ልብን ይለያያል፣ ሕሊናን ይመታል፣ ነፍስንም ያቀልጣል፣ ስጋንም ያደክማል። የእናቱንስ ሐዘን ማንስ ይገልጸዋል? ወይንን እንደሚጨምቅ ልብሱ ስለምን አቀላው? የእኛን ነውር ለመሸፈን ከራስ የወረደ ደም ገላን ሙሉ አራሰው። ሕይወትን እፍ ያለውን አፍ ምራቃቸውን ከፈሉት። ትንቢት ተናገር ብለው በመቃ ራሱን መቱት። መላእክት አፈሩ በሰው ልጆች ድፍረት። በሰንበት ስለምን አልጋን አሸከምክ ብለው እንዳልከሰሱ፣ እነርሱ በበዓል ያውም በፋሲካ መስቀል አሸክመው ሕግን አፈረሱ። እኛስ እንሰብካለን የመስቀሉን ኃይል አርማ ለድህነት፣ ዘውትር እንሰግዳለን እግሮቹ በሚቆሙበት። እያቻኮሉ ወሰዱት ፈርተው ቶሎ እንዳይሞት። በይቅርታው ይምረን ዘንድ ስለ ነውራችን እናልቅስ። በእርጥቡ ይህን ካረጉ ምን አይሰሩ በደረቁስ። የምትወዱት አልቅሱለት፣ የምትወዱት አልቅሱለት። ሴቶች አለቀሱ ስቃዩን ቢያዩት። ስለገፈፉት የጌታ ልብስ ይጠየቁ ያዕቆብ፣ ጴጥሮስ፣ ዮሐንስ። በደብረ ታቦር ብርሃን ሲለብስ 12 ዓመት ደሟ የፈሰሰው ድካሟ ሲታደስ፣ የሚከተሉት ሁሉ ይለምኑ ነበር ልብሱን ለመዳሰስ። ምድርን በአበባ ላስዋባት ላስጌጣት ልብሱን ቀደው ተካፈሉት። የእኛን እርቃን ይሸፍን ዘንድ በአደባባይ አራቆቱት። ከእስራት ይፈታን ዘንድ ወደኋላ እንዳሰሩት ከእንግልት ሊያድነን ጌታችንን አንገላቱት። በእግረ አጋንንት እንዳንረገጥ ደክሞት ቢወድቅ ረገጡት። አዳምን የፈጠረ እጅ በመስቀል ጥርቁስ አረጉት። ቀራንዮ ጎልጎታ ወንበዴዎች መሃል እርቃኑን ባሕርን ያበጀ አምላክ ከዓለት ውሃን ያፈለቀ የእኛን ጥም ሊያስታግስ በመስቀል ተጠማው አለ። የጽድቋ ጠምቶናልና ለእኛ ጥም እርሱ ለመነ። ለመብሉ ሐሞትን ሰጡት፣ ለጥሙ ሆምጣጤ አጠጡት። በቃሉ ሄሎዬ አለ ነፍሱን ለአባቱ ሊሰጥ። የሚያደርጉትን አያውቅምና አባቶ ይቅር በላቸው። ተፈጸመ ብሎ ትንቢቱን ፈጸመው። አምላካችን በሥጋ የታመመው የእርሱን ሕይወት ለእኛ ሰጥቶ የእኛም ሞት እርሱ ወሰደው። ሞታችንን ሞቶ ዓለሙን አዳነው። ዘሰርክ። ፍጥረታት አዝነዋል። ሚካኤል በስተቀኝ ከአድማስ ማዶ ሆኖ የአምላኩን ትሕትና በተደሞ ያያል። ለሰው ልጆች ያለው ምን አይነት ፍቅር ነው ነፍሱን እስከ መስጠት ለሞት ያደረሰው እያለ ያነባል፣ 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 ያነባል። ብስራታዊ መልአክ እጅጉን ተናዷል። እነዚህን ላጥፋቸው ፍቀድ ጌታ እያለ ሰይፉን ከሰገባው ያወጣል ያገባል። ይህን እንዳያደርግ የአምላክ ቸርነት ፍጹም ገድቦታል። ቅዱስ ሩፋኤል በመጨነቅ ስሜት ብቻውን ያወራል። የእነዚህን እናቶች ማዕፀን ባልከፈትኩ እያለ ይቆጫል። እጁን በአፉ ጭኖ በቁጣ ይነዳል። ቅዱስ ራጉኤል ብርሃናዊው ዓይኑ በክንፎቹ ጋርዷል። ብርሃን ያለበሰው እርቃኑን ነውና በልቦናው አዝኗል። ፀሐይ እንዲጨልም ጨረቃ እንዲደማ ለምድር ብርሃኗን በጊዜው እንዳትሰጥ ከዋክብትን ጥሏል። የኃያላን አምላክ የሕያዋን ጌታ በለበሰው ሥጋ እንደ ሞተ አይታ ምድር ገነፈለች፣ ምስጢሯን አወጣች። የመቅደሱ መጋረጃ ተቀደደ ወደ ታች።
አንተ ጠቢብ ምነው ዝም አልክ? ዮሴፍ ኒቆዲሞስ ሥጋውን ለምነው ቅዱስ እግዚአብሔር ቅዱስ ኃያል ሕያው የማትሞተው ብለው በአዲስ መቃብር አኖሩት በንጹሕ በፍታ ገንዘው። እነሳት ቅዱስ ሥጋውን እንዳይሰርቁ አይሁድ ቦታውን ለይተው በድንጋይ አትመው በዘበኛ አስጠበቁ። ዮናስ በዓሣ አንበሪ ሆድ 3 ቀን ሙሉ እንዳደረ አምላካችን መድኃኔ ዓለም መለኮት ባልራቀው ሥጋ በምድር ልብ ዛሬ ኖረ። ስብሐት ለእግዚአብሔር። ይቆየን።
መልአከ ብርሃንነ ሊቀ መላእክት ራጉኤል ሰአል ወጸሊ በእንቲአነ